ዛሬ ደግሞ ደስ በሚል ቪዲዮ መጥቼላችኋለሁ። በአህሙና በፈኪ ነው። ፈኪ መልካም ነገርን አድርጋለች። ምንድን ነው ያደረገችው? እስከ መጨረሻ ቪዲዮውን ይከታተሉ። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንደምናላችሁ፣ እንዴት ናችሁ? እንግዲህ ሰሞኑን አህሙና ፈኪ እንግዲህ ትንሽ አልተግባቡ፣ ባለመግባባት የተፈጠረው ችግር ሁላችንንም ልባችን ተሰብሮ አዝነን ነበር። ፈኪዬ አንቺ ብቻ ሳትሆኝ እንቅልፍ ያጣችው ሁላችሁ ሁሉም audience ኦች እንቅልፍ አጥተው ምን ሆነ፣ ምን ነገር አለ ዛሬ፣ ምን አዲስ ነገር አለ የማይል የለም። በእርግጥ አንቺም እንግዲህ ያልተረዳሽውም ነገር ምንድን ነው እየተባለ አንቺም ጥያቄ ላይ ምንድን ነው የጥፋቴ ብለሽ ነበር። እንኳን ምንድን ነው ጥፋቴ ብለሽ እና ሳቲም commentator ኦች ብዙ ነገር የጻፉልሽ ነገሮች አሉ። ዛሬ ግን አንቺ መጥተሽ እያለቀሽ እንግዲህ ሶፊም ለራሷ አሮባት የሰው ታማስላለች እንደሚባለው ሁሉ ለራሷ ተቸግራ እንግዲህ ያንቺንም ደግሞ ሚስኪን ልታተዛዝን መታ ለአንቺም ብሶት ወደ እሷ ብሶት ሆኖ ብሶት ለብሶት እየተላቀሳችሁ ነበረ። እና ሶፊ ጠፈሼን አላቅቃለሁ ብላ ብትመጣ አንቺን እንደገና ማባበሉና እንትን ማለቱ ሱብሃናላህ የሰው ልጅ ምን ይደርስበታል ብሎ የዛሬ ደስተኛ ቢሆን ነገ ደግሞ ሌላ ነገር ይደርስበታል ማለት ያየ ነው። በእናንተ ነው፣ በሁለታችሁ መልካም ጓደኞች ናችሁ ማለት ነው። ግን አሁን እያለቀሰች እንደነበረ አይተናታል። አንቺም እያለቀስሽ ነበር። ምንድን ነው ጥፋቴ? እኔ ያልተረዳሁት ነገር ምንድን ነው? Audience ኦች እኔ ጋር ጥፋት አድርገውብኛል። ስለዚህ ምን ይሻለኛል? እሱም ስልክ አያነሳም አዳማ ሄዷል እያልሽ ነበር ማለት ነው። ጆሲን እንግዲህ ደውለው ይጠሩታል። ጆሲም ደግሞ ምንም ከዛ በኋላ አዳማ ነኝ እንደሄደ እንጂ ምንም የሚያውቀው ነገር እንደሌለ ግራ እንደተጋባ ነበረ። ቢሆንም ጆሲ መቼም መልካም ልጅ ነው። እኔ እንጃ በጣም ለአንቺም እህትሽ ነኝ፣ ለእሷም እህቷ ነኝ፣ ለአህሙም ወንድም ነኝ ብሏል ማለት ነው። በጣም መልካም ነው ከምላችሁ በላይ። እና መጥቶ ነበር በሰዓቱ መጥቶ እንግዲህ ሲያናግራቸው እኔ audience ኦቹ በሙሉ ጥፋተኛ ነሽ ብለውኛል። ጥፋቴ ግን ምን ላይ ነው? እሺ አንቺ አልጠይቆሻል ወይ አልተረዳሽውም ነው እያሉ የሰማናቸው። ምንድን ነው ያልተረዳሁት? እኔ እና እሱ እኮ ጓደኛ ነን ሲላቸው እንደ እሱ ግን ፍቅር ይዞሃል እንዴ ብዬ እኮ ጠየቅኩ ሲሉ ሶፊም እሷ ፍቅርን ያለችው ሶፊ ማለት ነው ደንግጣ ፍቅር ያዘው እንዴ አለች ማለት ነው። አይ እንደው ምናልባት እንደሆነ ብዬ ብለው አልተረዳኝም፣ አንተ አልተረዳኸኝም እያለ ጥሎኝ ነው ሄደው። እሷ ደግሞ ፈኪ የምትለው እኔ እና እሱ ጓደኝነት እንጂ ሌላ ነገር ምንም ነገር የለም። በምን አይነት ነው ተረጂው እያላችሁኝ የነበረው? ምንም ነገር ያቀረበልኝ ሀሳብ ሳይኖር ምን ነው ልረዳው የምችለው እያለች ነው እንግዲህ። ያ ጥፋተኝነቱን አሁን ትተነ ወደ መልካምነት የመጣሽበትን ብናወራ የበለጠ ጥሩ ነው ብዬ አስባለሁኝ። እና ይህ ሁሉ የሆነ እያለቀሰች እንደውም ስልኳ ሁሉ እንደተበላሸባት በሶፊ ስልክም ብትደውልለት እንዳልመለሰላት ሶፊም እሷም እየተላቀሱ እንዳደሩ እንቅልፍ እንደነሳቸው ነው የተናገሩት። አዎ ትክክል ነው። ሁሉም ቢሆን ተጨንቋል። እናንተ ብቻ አይደላችሁም። በዚህ አጋጣሚ audience ኦቻችሁ በሙሉ ቤተሰቦቻችሁ መሆናችንን እንድታረጋግጡልን እንፈልጋለን። እኛ በቅርብ ጊዜ ወደናችሁ ፈቅደናችሁ ነው እየፈለግን እናንተ በየሄዳችሁበት እየተከተልን የምናያችሁ ማለት ነው። ስለዚህ የምታመጡት ነገር ደግሞ ደስታችሁ ደስታችን ነው፣ ሀዘናችሁ ሀዘናችሁ፣ ስትከፉ እንከፋለን፣ ስትደሰቱ እንደሰታለን። እና ትናንት ተከፍቶ ባየነው አህሙ ሁላችንም ልባችን ተሰብሯል፣ አልቅሰናል። ስለዚህ እኛ አሁንም ዛሬ ደግሞ አንቺ እያለቀሽ መተሽ ምንድን ነው ጥፋቴ በማለትሽ ደግሞ አሳዝነሽናል። እና እንደዚህ ነው የሰው ልጅ ማለት በሀዘን በደስታ አብሮ ሲተሳሰብ ነው ይላል። እና በነገራችን ላይ እንግዲህ ያው ምንም ችግር የለብኝም እኔ audience ኦቼ ሁላቸውም ተቀይመውብኛል። በዛ ነው ያለቀስኩት። Audience ኦቼ ከሚያቀየሙብኝ እሱም ከሚከፋብኝ እኔ ካለበት ቦታ ላይ ድረስ ሂጄ ይቅርታ ጠይቀዋለሁ። ውሰደኝ ያልሽው ነገር በጣም ነው የተመቸን። በጣም ክበር የለን ትልቅነት ነው። ይቅርታ ማለት ትልቅነት ነው። ዛሬ ትንሽነት ሳይሆን ትልቅነት ያየንልሽ ቦታ ነው እና ይህንን ስትይ በጣም ነው ያስደሰትሽና የሰው ልጅ ይቅርታ ማለት ምንም ሊጎልበት አይችልም። አላህ ስብሃነ ወተዓላ እንደውም ተኮራርፋችሁ እንኳ አትተኙ ሞት በመሀላችሁ አለና ይላልና ይሄንም ጊዜ አለማንሳቱ ስለሆነ ዛሬም አልመሸም፣ ካለበት ቦታ ሂጄ ይቅርታ ጠይቀዋለሁ ማለትሽ በጣም ትልቅነትሽን ያየንበት ነው።
ስለዚህ አህሙም ላንቺ ብዙ ነገርሽ ነው። እኛም እንግዲህ ካየነው ነው የተፈረደብሽ፣ audience ኡ የፈረደብሽ አንቺ ከምትሰጪው ስጦታ አንጻር፣ አንቺ እሱ ከሚናገረው ንግግር ተነስቶ እንጂ ሰው ዝም ብሎ አይደለም እየተናገረ ያለው። አንቺ የምትሰጫቸው ስጦታዎች የፍቅር ስጦታዎች እንጂ የጓደኝነት ስጦታዎች አይደሉም። ልብ ብለሽ ተመልከቻቸው ከአላህ ቃል መጽሐፍ ውጭ። እሺ፣ ሌላ ደግሞ እሱ ደግሞ ብዙ ጊዜ በየመካከሉ ላይ ስላንቺ አንስቶ አይጠግብም። ያኔ ጓደኝነታችሁም ቢሆንም እሱ እንግዲህ በሌላ angle አይቶት ሊሆን ይችላል። አንቺ በሌላ angle ያልተግባባችሁበት፣ ቁጭ ብላችሁ ያልተነጋገራችሁበት ነገር አለ። ውስጥ ለውስጥ አልተግባባችሁም፣ አልተገናኛችሁም ልንል እንችላለን አሁን ማለት ነው። እንደውም እሱ የኔን የውስጤን ያውቃል እንዴ አልተረዳሽኝም ብሎ የሚለኝ ብለሻል። እንግዲህ ያልተረዳብሽን እኮ angle እኮ ተናግሯል። ፊቴን አይተህ ሲከፋኝ ሆነ ከፋህ፣ ሲስቅ ምን ደስታ አለ ዛሬ? የሰው ልጅ እኮ ጓደኛ ሲሆን ፍቅር ብቻ እኮ አይደለም ፈኪዬ ማለት ነው። ጓደኛ እኮ ሆነን እኛ አብረን እዚህ ሀገር ላይ ሴት ለሴት ጓደኛ ሆነን እንኳ ስንኖር ክፍት ብለው ትክዝ ሲሉ ምን ሰምታችሁ ነው አገር ምን ሆናችሁ ነው ዛሬ mood ሽ ተቀይረዋል። ደስ ብሏቸው ስናይ ደግሞ ዛሬ ምን ሰምታችሁ ነው፣ ቤተሰብ ሰላም ነው ወይ፣ ምን አዲስ ነገር አለ እንባባላለን እኮ። የሰው ልጅ እኮ በገጽታው ይጠያየቃል። እንግዲህ እሱ በምን አይነት እንደው ወደፊት ያስረዳሻል ብዬ አስባለሁኝ። ግን መቼም መቼም እኛ እናንተ ሁለታችሁ ተለያይታችሁ እንድትመጡ አንፈልግም። አሁን ትላንትና የ post ሽው ይሄ የዛሬው post ፎቶግራፍ ስናየው እሱ እዛ ውስጥ ባለመኖሩ እኛ በቃ የሆነ ነገር የጎደለ ነገር እንዳለ ነው የተሰማን ማለት ነው። ስለዚህ ድምቀትሽም እሱ ነው፣ የሚያምርብሽም እሱ ነው። በቅርብ ጊዜ ደግሞ እኛ አላማችሁ ላይ ደርሳችሁ ትልቅ ደረጃ ደርሳችሁ እኛ እንኮ መተን የምናያችሁ ጥሩ ቦታ ላይ እያሰባችሁ ተሳክቶ እያልን እኛ እናንተን እያበረታታን ያለ ነው ማለት ነው። ስለዚህ አሁንም ቢሆን አልመሸም፣ ጥሩ ነው። አዳማም ከሆነ አዳማ ቅርብ ነው፣ ሩቅ አይደለም። ሄደሽ ካለበት ቦታ ሆነሽ አብረሽ ቪዲዮ እየሰራሽ ብታሳይን ደስ ይለናል። አህሙን አብሮሽ ከአንቺ ጋር ሆኖ ይቅርታን አውርዳችሁ የነገው ቪዲዮአችሁ የምንጠብቀው በቃ ሄጄ ካለበት ቦታ ይቅርታውን ጠይቄያለሁ ለእናንተ ስል ስትይን በጣም ነው የምንደሰተው ማለት ነው። ከምልሽ በላይ ገና ዛሬ ሳታረጊው እንኳ በጣም ነው ያስደሰትሽን። እንደዚህ ነው ትልቅነት። ስለዚህ ሶፊ ደግሞ አይዞሽ የኔ እናት፣ እንግዲህ አንቺን ትላንት ስታጽናናሽ ነበረ። ዛሬ ደግሞ አንቺ እሷን አጽናኝ ሆናችሁ አብራችሁ በመገኘታችሁ በጣም ደስ ይላል። እና ፈኪን አትረዷትም እንጂ በጣም መልካም ሰው ናት፣ ጥሩ ሰው ናት ብለሻል። ያው እንግዲህ እኛ በቪዲዮ በምናያት መጥፎ ናት አላልንም፣ ግን ትላንትና ምናልባት ሀሳብ ሰጥቷት ያልተረዳችው ነገር ኑሮ እየከፋው እየሄደ ወንድ ልጅ እያለቀሰ ማየት ልባችን አይችልም። እኛ ለቅሷቸውን አንፈልግም። ሁለታቸውም ተደስተው ስቀው አንቺም ብትሆኚ ተደስተሽ ስቀሽ ስናይሽ ነው። ሶፊ ስታለቅሽ አልቅሰናል፣ እሺ አንቺም ስታለቅሽ አልቅሰናል። የዛሬ ደግሞ ወደ ፈኪሁና ወደ አህሙ ደግሞ ቢዞርም ማለት ነው። ግን ነገም ዛሬም ከአንቺ ከጎንሽ አለነ ሶፊዬ ማለት ነው። አይዞሽና እናንተ ትልቅ ደረጃ ደርሳችሁ የሴት ተምሳሌቶች ናችሁ፣ ጀግኖች እንድናያችሁም እንፈልጋለን ማለት ነው። በዚህ አጋጣሚ ጆሲን በጣም ሳላመሰግነው አላልፍም። እውነት ጆሲ የሚሰጣቸው ምክሮችና የሚናገራቸው ንግግሮች በጣም ጠቃሚ ነገሮች ናቸውና በለቅሶ የሚሆን መፍትሄ ነገር የለም፣ ስላለቀሳችሁ መፍትሄ አይገኝም ያለው ነገር እውነቱን ነው። የሰው ልጅ ደግሞ ዛሬ ደስ ቢለው ነገ ይከፋዋል፣ ነገ የከፋው ደግሞ ይደሰታል የሚለውን ሀሳብ ሲሰጥ በጣም ነው የተመቸኝ ማለት ነው። የሰው ልጅ ሁልጊዜ ኑሮ ሙሉ ነው ብሎ ወይንም ጤናው ሙሉ ነው ብሎ መኖር አይችልም። የየዕለቱን አልሐምዱሊላህ ብሎ ማሳለፍ እንጂ። ስለዚህ አህሙ ደግሞ አሁን እየሰማኸውና እያየው ስለሚሆን እንግዲህ ይቅርታህን አውርደህ የሚያምርብህ አብራችሁ ስቃችሁ ተጫውታችሁ የምትመጡትን ነገር ነው። በግልጹ ደግሞ ፊት ለፊት ሁሉን ነገሮች እዛው ብትነጋገሩ የበለጠ ጥሩ ነው ብዬ አውቃለሁ፣ አምናለሁኝ። ለምን ይሄን ነገር እናንተ በውስጥ ያልተረዳችን ነገር ቀረብ ብለህ አስረድተሃት ቢሆን ይህ ሁሉ ችግር አይፈጠርም ነበር። የአንዱን አንዱ ሊያውቀው አይችልምና ይባላል። ስለዚህ በጣም አሪፍ ነው። አሁን ኢንሻአላህ ደግሞ ነገ በአንድ ላይ እንድናያችሁ ተስፋ አለን። 2 ቀን አዝነናል፣ ይበቃናል። ሶስተኛ ቀን እንዳትጨምሩን። ነገ በቃ እሷ ካለህበት ቦታ መጥታ ይቅርታ ልትጠይቅ ስትመጣ አንተን ፈቃደኛ ሆነህ ይቅርታዋን አውርደህ የሳቅ የጨዋታ ቪዲዮ ይሰራልናል ብለን እናስባለን።
ስለምትከታተሉኝ ከልብ አመሰግናለሁ። Like፣ share ለምታደርጉልኝ፣ subscribe ለምታደርጉልኝ እህቶቼ ሁላችሁም አመሰግናችኋለሁ። السلام عليكم ورحمة الله وبركاته።